The world is over 70% ocean. You learn about this at a young age. But how much do we really know about our oceans?
Deep sea mining. There's an urgent meeting taking place in the Caribbean island nation of Jamaica. It's to decide the fate of mining on our ocean floor.
የባህር ውስጥ ሀብት የሀያላኑ አዲሱ ፍጥጫ።
Tensions have escalated in the contested waters of the South China Sea between Beijing and Manila yet again.
The Philippines has protested the fishing ban imposed by China over the South China Sea.
When traditional geopolitical strategies no longer suffice in asserting dominance over a contested region.
The deep ocean floor is packed with minerals needed for a more environmentally sustainable future. But at what cost?
Plunge the world into an economic catastrophe and start a hot war between the US and China.
የቀዝቃዛው ጦርነት ፍጻሜን ተከትሎ በኢኮኖሚም ሆነ በወታደራዊ ኃይል የበላይ ሆኖ ለመውጣት የሚደረገው የሀገራት ፉክክር ለበርካታ አስርተ ዓመታት ጋብ ብሎ እንደነበር ብዙዎች ይስማሙበታል። ሁሉም ነገር ባለበት ስለማይቀጥል የራሱን ጊዜ ጠብቆ መንቀሳቀሱና መለወጡ ግን አይቀርም። አሜሪካ መራሹ ምዕራባዊነትም እየመጡ ባሉ ኃይላት መፈተን ከጀመረ ውሎ አድሯል። የነበረውን ለማስቀጠል ከፍተኛ ርብርብ ላይ የሚገኙት ሀያላኑ ሀገራት አዲሶቹ የተስፈነጠሩበትን ኃይል ለመቋቋም የቻሉ ግን አይመስሉም። የአንገት ለአንገት ፉክክሩም እንደቀጠለ ይገኛል። አሁን እያሳለፍነው ባለው ጊዜ ደግሞ ሀገራቱና ተከታዮቻቸው የበላይ ሆኖ ለመውጣት የሚደረገውን ፉክክር ከጫፍ ያደረሱት ይመስላል። በተለምዶ የደቡብ ንፍቀ ክበብ እየተባለ የሚጠራው የሀገራት ስብስብ ተጻራሪ ከሆነው የምዕራባዊነት ስብስብ ጋር እንደ ቡድን በ political ኢኮኖሚና በወታደራዊ መስክ የበላይ ሆኖ ለመውጣት ፉክክር እያደረገ የሚገኝ ሲሆን፣ የቡድኖቹ ቁንጮ የሆኑት አሜሪካና ቻይና ደግሞ እንደ ሀገር የሚያደርጉት የበላይነት ፉክክር ክረት ከጫፍ የደረሰ ይመስላል። የፉክክሩ አሸናፊ ሆኖ መውጣት ላይ ኢኮኖሚ ዋነኛውን ድርሻ ሲወስድ፣ ይህንንም ለማሳካት ሁሉም የኢኮኖሚ አውታሮች ከፍተኛ ግብ ግብ ሲካሄድባቸው ቆይቷል። በየብስም ሆነ በውሃ ላይ ያሉ የተፈጥሮ ሀብቶች ለፉክክሩ ቁልፍ ሚና የነበራቸው መሆኑ የሚታወቅ ሲሆን፣ ዛሬ ላይ ደግሞ አዲሱ የበላይነት ማስጠበቂያ ሜዳ ሆኖ የመጣው በባህር ወለል ላይ የሚኖር የበላይነት ሆኗል። በተግባር ገና ስራው ያልተጀመረው የባህር ወለል የማዕድን ፍለጋ በመጪው የአውሮፓውያኑ ዓመት 2025 እውን እንደሚሆን ሲጠበቅ፣ በብዛትም ሆነ በጥራት ምድር በሆዷ አምቃ ከያዘችው የተፈጥሮ ሀብት እጅግ የበዛው እንደሚገኝ ጥናቶች አረጋግጠዋል። ይህን የባህር ውስጥ የተፈጥሮ ሀብት በበላይነት የሚቆጣጠር ቡድንም ሆነ ሀገር ፉክክሩን የበላይ ሆኖ እንደሚጨርስ ከመጠበቁ አንጻር ምዕራባውያን ወይስ የደቡብ ንፍቀ ክበብ ሀገራት አሊያም United States of America ወይስ Republic of China የሚለውም ጊዜውን ጠብቆ መልስ የሚያገኝ ይሆናል። ሁሉም እንደየችሎታውና አቅሙ የባህር ውስጡን ሀብት ይቋደስ የሚለውን የካፒታሊዝም እሳቤ ይዘው አዲሱን ሀብት ለመቆጣጠር ምዕራባውያን ውድድሩን የጀመሩት በመሪያቸው አሜሪካ አማካኝነት ሲሆን፣ ሁሉም የሚያስፈልገውን ሊያገኝ ይገባል የሚለውን እሳቤ ከሶሻሊዝም የቀዳች የምትመስለው ኮሚኒስታዊዋ ቻይና ደግሞ በብዙ የዳር ሀገራት ድጋፍን በማግኘቷ በውድድሩ አሸናፊ ሆና መውጣት የምትችል አስመስሏታል። በቻይና ግንባር ቀደም ተሳትፎም ዓለም አቀፉ የባህር ጠለል ባለስልጣን መስሪያ ቤት ተቋቁሟል። ይህንን ተከትሎም በባለስልጣን መስሪያ ቤቱ ላይ የተለያዩ ጫናዎችን በማሳደር ጥቅሟን እያስጠበቀች ነው በሚል ተደጋጋሚ ወቀሳ ከምዕራባውያኑ ቻይና ላይ መሰንዘሩ ቀጥሏል። እስካሁን ባለስልጣኑ ለቻይና 5፣ ለሩሲያ 4 እንዲሁም ለህንድ 3 ፈቃዶች መስጠቱ ሲታወቅ፣ የደቡብ ንፍቀ ክበብ እንደ ቡድን፣ ቻይና ደግሞ እንደ ሀገር ከባለስልጣን መስሪያ ቤቱ ጋር ያላቸውን ግንኙነት በግልጽ የሚያሳይም ሆኗል። ይህ አካሄድ ያልተመቻቸው አሜሪካም ሆነች ምዕራባውያኑ ነገሩን በትኩረት እየተከታተሉት ከመሆኑም በላይ የመቀልበስ ሙከራ ለማድረግ የሚሄዱበት መንገድም አዲስ ውጥረትን ፈጥሮ ይገኛል። ዘ ዋሽንግተን ፖስት የተባለው የምዕራቡ ዓለም ሚዲያ በጉዳዩ ላይ የሰራው ዘገባ የዚህ ውጥረት አካል ቢመስልም፣ በባለስልጣኑ ላይ ቻይና እያደረገች ነው በሚል ካሰፈረው ሀተታ ተነስተን ግን በእርግጥም ምን እየሆነ ነው? ቻይናስ ሌላዋ ባለተራ ወይንስ ሚዛን አስጠባቂ የሚለውን ጥያቄ በማንሳት ጸሐፊው ዳንኤል ለማ ተከታዩን ጥንቅር አሰናድቶልናል። እስከ ፍጻሜው አብራችሁን ቆዩ።
Countries are grappling with how to use and protect the vital resources that lie beneath our oceans.
ISA. You can apply for permission to explore the seabed of a particular area.
From many of the world's nations are now together in Kingston, Jamaica, as part of the International Seabed Authority's annual meeting.
While deep sea mining is contentious, Norway's parliament in January formally gave its green light to open up parts of its seabed to exploration.
The size of Ireland can yield over 54 million tons of metals, collectively worth over $20 billion.
ኪንግስተን ጃማይካ ዓለም አቀፉ የባህር ጠለል ባለስልጣን ዋና መስሪያ ቤት መቀመጫ ሲሆን ከእርሱ ብዙም በማይባል ርቀት ላይ ዳያንግሃው ይገኛል። ዳያንግሃው 28,000 ስኩዌር ማይል የሚሸፍን በሰላማዊ ውቅያኖስ ላይ በጃፓንና በሃዋይ መሃል ተንጣሎ የሚገኝ ነው። በዚህ ቦታ ላይ ሊገኝ እንደሚችል የሚታሰበውን በመጠኑ ከጎልፍ ኳስ ብዙም የማይበልጠው የሚሊዮን ዓመታት ዕድሜና የትሪሊዮን ዶላር ዋጋ እንደሚያወጣ የሚገመተው የድንች ቅርጽ ይዞ የሚገኘው የድንጋይ ከሰል ማዕድን ላይ ቻይና ከማንም የተለየ ባለመብት ናት። በ2019 በፈጸመችው ውል polymetallic nodules በመባል የሚታወቀውን በማንጋኒዝ፣ ኮባልት፣ ኒኬልና ኮፐር እጅግ የበለጸገውንና ከኤሌክትሪክ መኪና እስከ እጅግ የተራቀቁ ጦር መሳሪያዎችን ጨምሮ ለበርካታ ነገሮች የሚውለውን የማዕድን ቁስ ለማውጣትም ያስችላታል። በዚህም ቤጂንግ በኪንግስተን ምድር በተባበሩት መንግስታት ዋና መስሪያ ቤት በሚኖሩ ቁጥጥሮች እያደገ በመጣው የጥልቅ ባህር ማዕድን ፍለጋ ዘርፍ ለመስፈንጠር እየታተረች ትገኛለች። በ2025 ይጀመራል ለሚባለው የጥልቅ ባህር ማዕድን ፍለጋ በሚደረገው ዝግጅት ዓለም አቀፉ የባህር ወለል ባለስልጣን ከሚሰጠው 30 የማዕድን ፍለጋ ፈቃዶች ውስጥ አምስቱን በማግኘት ከየትኛውም ሀገር ቀድማ ቻይና ተገኝታለች። ስራው ሲጀመር 92,000 ስኩዌር ማይል ወይም የዩናይትድ ኪንግደምን የቆዳ ስፋት የሚያህል ሰፊ ቦታን የምትሸፍንም ይሆናል። በዚህም ባለስልጣኑ አሁን ፈቃድ እየሰጠበት ካለው ጠቅላላ ቦታ ላይ 17% የሚሆነው ቻይና ቁፋሮውን ለማድረግ የእሷ ብቻ የሆነ መብትን እንድትጎናጸፍ ያደረጋት ሆኗል።
The smartphones, laptops, and other gadgets that we use on a daily basis are essentially made of some rare metals.
Sulfide deposits with lead, zinc, gold, and silver have been discovered near hydrothermal vents.
Is this the black gold for our green future? And should we be mining them from the seabed?
Electric vehicle battery in a rock.
And they're packed with metals used to make cell phones, batteries for electric vehicles, wind turbines, solar panels, and other electronic devices.
About three-quarters of the minerals needed to make one are still imported from other nations.
We have alone from our resource in the Clarion-Clipperton Zone of the Pacific Ocean is sufficient to bring the United States to independence in nickel, cobalt, and manganese.
የውቅያኖስ ወለል ቀጣዩ የዓለማችን የተፈጥሮ ሀብት ፉክክር ተቃርኖን እየወለደ እንደሚመጣ ሲጠበቅ፣ ፉክክሩን በበላይነት ለመወጣት ቻይና በከፍተኛ ሁኔታ እየተዘጋጀች ትገኛለች። እነዚህን ውድ ማዕድናት በየብስ ላይ ከሚገኙት በብዙ እጥፍ በሚበልጥ መጠን እንደሚይዝ በሚታመነው ጥልቁ የባህር ወለል አሁን ላይ ላሉት ኤሌክትሮኒክሶች በሙሉ በሚባል መልኩና ለተራቀቁ የኮምፒውተር ቺፕሶች እጅግ ወሳኝ ነው። ሀገራት የ greenhouse የጋዝ ብክለትን ለመቀነስ ፉክክር ውስጥ በገቡበት በዚህ ወቅት የእነዚህ ማዕድናት ተፈላጊነት ሰማይ ጠቀስ እንደሚሆንም ይጠበቃል። የጥልቅ ባህር ማዕድን ፍለጋው ሳይጀመር እንኳ 95% የዓለምን ውድ ማዕድን አቅርቦትና 75% የሊቲየም አይን ባትሪዎች ምርትን ተቆጣጥራ የምትገኘው ቻይና የጥልቅ ማዕድን ቁፋሮ ሲጀመር አድማሷን በማስፋት እየመጡ ያሉትን ከአካባቢ ብክለት ነፃ የሆኑ ኢንዱስትሪዎች ለመቆጣጠር ዝግጅቷን አጠናክራለች። ቁፋሮ በሚፈጥርላት ተጽዕኖ ከአሜሪካ ጋር ያለውን ፉክክር በበላይነት በመወጣት በኩል አዲስ ኃይል ሆኖ የሚያገለግላት ቤጂንግ ይህን የተፈጥሮ ሀብት እንደ ጦር መሳሪያ የመጠቀም ምልክትን ያሳየችው ለአሜሪካ defense system ቁልፍ ሆነው የሚያገለግሉትን ሁለት ማዕድናት ወደ ውጪ በመላክ ላይ የቻይና መንግስት ያደረገው ክልከላ ሆኗል። በዚህ የጥልቅ ባህር ማዕድን ፍለጋ ዘርፍ ቻይና የበላይነቱን ከያዘች በ21ኛው መቶ ክፍለ ዘመን የአረንጓዴ ኢኮኖሚ ለማምጣት ያስችል ዘንድ ታሳቢ የሚደረጉትን ሁሉንም ማዕድናት የማግኘት ቁልፍ ይሆናል ሲሉ የተባበሩት መንግስታት ኢንስቲትዩት ኤክስፐርቶች አስታውቀዋል። ለ mining የተያዘው ቦታ ከጠቅላላው የዓለም የባህር ወለል ከ1% ያነሰ ቢሆንም ይህም ግን በጣም ትልቅ የሚባል እንደሆነ በብዙዎች ዘንድ ይጠቀሳል። ማዕድኑን ለመፈለግ የተፈጸሙት 30ዎቹ ውሎች 54,000 square mile ሲሸፍኑ በፓሲፊክ ውቅያኖስ ላይ ክላሪዮን ክሊፕቶን በሚባል አንድ አካባቢ ያለ ቦታ ላይ ተንጣለው የሚገኙም ናቸው። ከዚህ ቦታ ላይ 3100 ማይል ብታሰፋው የአሜሪካን ቦታ ሊሻገር የሚችል ሲሆን በአጠቃላይ ምድር በሆዷ ከያዘችው ኮባልት በ6 እጥፍ፣ ከኒኬል ደግሞ በ3 እጥፍ የሚደርስ መጠን ያለው ማዕድንን ይዟል። ኢንዱስትሪውን ለመቆጣጠር በሚደረገው የማዕድን አሰሳ የቻይና ሙሉ ጥረት ትኩረቱን ያደረገው ኪንግስተን ላይ በሚገኘው ዓለም አቀፉ የባህር ጠለል ጽሕፈት ቤት ላይ ነው በሚል የሰላ ትችትን የሚሰነዝሩት ምዕራባውያን ዩናይትድ ስቴትስ አባል ባልሆነችበት የባህር ወለሉ ባለስልጣን ውስጥ ያለችው ቤጂንግ እየተረቀቀ ያለውን ዓለም አቀፍ ደንቦች የእሷን ጥቅም በሚያስጠብቅ መልኩ እንዲወጡ የማድረግ እድሉን ይዛለች በማለት ተቃውሞ ማሰማታቸውን ቀጥለውበታል። ይህም መንገድ ሺጂንፒንግ የዓለማችን ሀያሉ ሰው እየሆኑ የመጡበት ቁልፍ መንገድ ተደርጎ ይወሰዳል። አስርት ዓመታት ባስቆጠረው ጠንካራ የቻይና አመራር ውስጥ ሺጂንፒንግ ለምዕራባውያኑ ምንም ደንታ በሌለው መልኩ ቻይናን ወደ ዓለም ሀያልነት ማሸጋገርን የነደፈው አስተዳደራቸው በባህር ኃይልም ከአሜሪካ ጦር ጋር ተፎካካሪ ማድረግን ይጨምራል። በጉዳዩ ላይ አስተያየታቸውን የሰጡት በናንጂንግ ዩኒቨርሲቲ ውሃ ላይ ጥናት የሚያደርጉት ዝሁ ዴንግ የተባሉ ቻይናዊ የዓለም ሀያል የምትሆነው የባህር ላይ ጥቅሞችንም ሆነ የወሰን ደህንነትን ማስጠበቅ ስትችል ብቻ ነው። ስለሆነም የባህር ላይ ሀያል መሆናችን አይቀሬ ነው ብለዋል። በቻይና የጥልቅ ባህር እንቅስቃሴና ፈጣን ግስጋሴ ላይ የዩናይትድ ስቴትስ ምላሽ በጣም ጥቂት የሚባል ነው ሲሉ አስተያየታቸውን የሰጡ ሌላ አሜሪካዊ ሙያተኛ ደግሞ አሜሪካ በዓለም አቀፉ የባህር ጠለል ባለስልጣን ላይ ያላት ሚና የታዛቢነት ሲሆን የመጪው ዘመን የኢንዱስትሪ ደንቦች ሲወጡ የዳር ተመልካች መሆን አደጋውን ያከብደዋል ሲሉም ያክላሉ። ከቻይና በተቃራኒው የማዕድን አሰሳው ውል ከባለስልጣኑ ጋር ሲረቀቅ ምንም ሚና ያልነበራቸው የአሜሪካ ኩባንያዎች በሂደቱ ከመበሳጨታቸውም በላይ የዋሽንግተን መንግስት በአዲሱ ኢንዱስትሪ ዘርፍ ለመፎካከር ምንም አይነት ግልጽ እቅድ የለውም በማለት ትችቶች እንዲሰነዘርበት አድርገዋል። የቀድሞ የዓለም አቀፉ የባህር ጠለል ባለስልጣን የስራ ባልደረባና መልእክተኛ የቻይናን የተጠና አካሄድ ሲገልጹ ቤጂንግ በተለያዩ ዘዴዎች ድምጿን አጥፍታ ጫናዎች እያሳደረች ትገኛለች። የተለያዩ ወርክሾፖችን እያዘጋጀች ጥቅማ ጥቅሞችን ስታቀርብ የቻይና ታዋቂ መጠጥ የሆነውን ቢያጅሁ ከእራት ጋር እያዋዙ ማቅረብንም ያካትታል ሲሉ ይገልጹታል። ሴንዶር ሙልሰው የተባሉ ከ2013 እስከ 2019 የባህር ጠለሉ ከፍተኛ ሹም የነበሩ ሌላ ሰው ደግሞ ቻይና እጅግ ጠንካራ የረጅም ጊዜ አጀንዳ ይዛለች በማለት እርሷ ሁሌም ቀስ ብላና እርግጠኛ ሆና ትሰራለች፣ ስለሆነም በጉዟቸው ይቀጥላሉ ብለዋል። በ2021 የድርጅቱን አስተዳደራዊ ወጪዎች ለመሸፈን ደግሞ ቻይና ዋናውን የመዋጮ ድርሻ ወደ መውሰድ መጥታለች ብለዋል ሌላ የባለስልጣኑ ምንጭ። ቤጂንግ በመደበኛነት ለተለያዩ የባለስልጣኑ ጉዳዮች ስጦታ ታደርጋለች። በ2020 በቻይናዋ የወደብ ከተማ የስልጠና ማዕከል ከዓለም አቀፉ ባለስልጣን ጋር እንደምትከፍት አስታውቃለች። በጣም ግልጽ ነበር። ቻይና ስትናገር ሁሉም በጸጥታ ያዳምጥና ስለሚደረግላቸው መስተንግዶ ብቻ ጥቂት ነገር ለማለት ይሞክራሉ ሲሉ ፕራዲፕ ሲንጋ የተባሉ በ2018 የዓለም አቀፉ የባህር ጠለል ባለስልጣን ስብሰባ ላይ የተካፈሉ ሰው ተናግረዋል። የምዕራባውያን ተሳትፎ እየቀነሰ በሚመጣበት ጊዜ እንደ ዓለም አቀፉ የባህር ጠለል ባለስልጣን ባሉ ድርጅቶች ላይ የቻይና ምሁራንና ባለስልጣናት ሚና አዳጊ መሆኑ ይጠበቃል። ከባለስልጣኑ ድርጅት የአስተዳደር ጸሐፊነት 52 አባል ሀገራት ሁለቱ ቦታዎች በቻይናውያን የተያዙ ናቸው። የሕግ ጉዳዮች ኮሚሽንና የፋይናንሻል ጉዳዮች ኮሚቴ እያንዳንዳቸው አንዳንድ ቻይናዊም ተካተውበታል። በእንደዚህ ያሉ የስልጣን ቦታዎች ላይ የራሱ ሰዎች ያለው መንግስት እያንዳንዱ የሚሆነውን ነገር በደንብ እንደሚያውቅ ይጠበቃል። የቻይና ከፍ ያለ ተጽዕኖ የመጣውም በምታዋጣው ገንዘብ ምክንያት እንደሆነ የተጠየቁት አንድ ሙያተኛ ሲናገሩ ግን ነገሩን ሰፋ አድርገን ካየነው የእያንዳንዱ ሀገር ተሳታፊ የሚያደርገው እንዲያደርግ የተወሰነለትን ነው በማለት ይገልጻሉ። በእርግጥም የቻይና የውጭ ጉዳይ ሚኒስቴር በጃማይካ የቻይና ኤምባሲና ሶስት የቻይና ኮንትራክተሮች ለቀረበላቸው የተለያዩ የቃለ መጠይቅ ጥያቄዎች ምንም አይነት መልስ ለመስጠት አለመሞከራቸው ከዚህ ጋር ሊሰናሰል ይችላል። በኪንግስተን ስብሰባ የሚሳተፉ ልዑካንም የቀጥታ ቃለ መጠይቅ መደረግን አይፈልጉም። ይህን ጉዳይ በቅርበት የሚከታተሉ አንድ ኤክስፐርት እንዳሉት ቤጂንግ በአቀራረቧ ስትራቴጂያዊ ናት ብለዋል። በባህር ጠለል ባለስልጣኑ ውስጥ ብቸኛዋና ዋናዋ ተሳታፊ ቻይና ሳትሆን አትቀርም የሚሉት ፒተር ዶተን የተባሉ ሰው፣ አንደኛው ቻይኖች በአግባቡ እያደረጉት ያለው ነገር በሕግ ማውጣቱ ላይ በሚገባ መሳተፋቸው ነው። በዚህም ጥቅማቸውን የሚያስጠብቁ ደንቦችን ማስረቀቅ ችለዋል። በዛ ቦታ ከኛ በጣም ልቀው ተገኝተዋል ይላሉ። ለቻይና ጥልቅ የባህር ቁፋሮ ጉዳይ የተፈጥሮ ሀብት ጉዳይ ብቻ ሆኖ አያውቅም። ይልቁንም በምዕራባውያን የበላይነት ይታይበት የነበረውን የዓለም ስርዓት የመቀልበስም ጉዳይ ነው። በ1960ዎቹና 70ዎቹ የውቅያኖስ ውስጥ የተፈጥሮ ሀብት ምን ያህል እንደሆነ እየታወቀ ከመጣ በኋላ የእነዚህ ሀብቶች ባለመብት ማን ይሆናል የሚለው ጥያቄ ግን ርዕዮተ ዓለማዊ እየሆነ ሄዷል። እንደ አሜሪካ ያሉ ሀብታም ሀገራት ፍላጎታቸው የነበረው መጀመሪያ የመጣ መጀመሪያ ይስተናገዳል በሚለው መርህ እንዲሰራ ነበር። በወቅቱ በማደግ ላይ የነበረችው ቻይና የዓለማችን ደቡብ ንፍቀ ክበብ ሀገራት ጋር በጋራ በመሆን በፍትሐዊነት መጋራት የሚለው ነበር አቋሟ። ደግሞም በቻይና ወገን ያሉት አካላት አሸነፉ። የተባበሩት መንግስታት የባህር ላይ ሕግ ስምምነትም በ1982 አንዳች ስምምነት ላይ ደረሰ። በብዙ ሀገራትም ያ ስምምነት እየጸደቀ ቀጠለ። የአሜሪካ መንግስት ለስምምነቱ እውቅና ቢሰጥም በውሃ ወለል mining ላይ የሚኖረኝን ድርሻ ይቃረናል በሚል ግን እስካሁን ሳያጸድቀው ቀርቷል። በዚህ ስምምነት መሰረትም በ1994 ዓለም አቀፍ የባህር ወለል ባለስልጣን ሲመሰረት የጥልቅ ባህር mining ን የመቆጣጠርና የመከታተል ኃላፊነቱን ወሰደ። በአሜሪካ ትችት የገጠመው ይህ ስምምነት በውሃ ላይ የአሜሪካን ሉዓላዊነት የሚያሳንስና ስልጣኑንም ለዓለም አቀፉ የባህር ጠለል ባለስልጣን የሚሰጥ በመሆኑ እስካሁን ሳይጸድቅ በዚያው ቀርቷል። ለዓለም አቀፍ ባህር ወለል ባለስልጣን ቋሚ ተልዕኮን ከሰጡ ቀደምት ሀገራት መካከል ቻይና አንደኛዋ ነበረች። በወቅቱ የቻይና ኮሚኒስት ፓርቲ ጋዜጣ በውሃ ላይ የበላይነት መያዝ ትልቅ ድል ነው ብሎ ሲገልጸው፣ የቻይና መንግስት የውሃዎች አስተዳደር ዋና ኃላፊ ደግሞ ዓላማችን አዲስ የውሃ ላይ ስርዓት መመስረት ነው ሲሉ ገልጸውታል። ላለፉት አስርተ ዓመታት ምንም ሳታቋርጥ ቴክኖሎጂ ላይ መዋዕለ ንዋይን ስታፈስ የቆየችው ቻይና የባህር ወለልን በግልጽ መቀላቀል ብቻ ሳይሆን በርቀት ይመሯት በነበሩት የምዕራብ ተፎካካሪዎቿ ላይ መድረስ ከመቻሏም በላይ በአንዳንድ ዘርፎች ጥላቸው እስከ መሄድ ደርሳለች። በዚህም በ2021 ግንባር ቀደሙ የሀገሪቱ ጥልቅ የባህር mining ኮንትራክተር polymetallic nodules የተባለውን ማዕድን ለማሰስ የመጀመሪያውን የቻይናን የስራ ፍቃድ አግኝቷል። ቻይና አሁን ቢያንስ 12 ለጥልቅ የባህር ምርምር የተሰጡ ተቋማት መኖሪያ ሆናለች። ከመካከላቸው አንዱ የሆነው በጂያንግ ግዛት ውስጥ የተንሰራፋው ካምፓስ በ2025 4000 ሰዎችን ለመቅጠር አቅዷል። በርካታ ኮሌጆችም በባህር ሳይንስ ላይ እንዲያተኩሩ እያደረገች ነው። ሺጂንፒንግ በ2016 ባደረጉት ንግግር በውሃ ላይ የሚገኘውን ይህን ውድ ሀብት በማግኘትና የውሃ ውስጥ ማዕድኑን ለመፈለግ የሚያሻውን ቁልፍ የቴክኖሎጂ የበላይነት ሀገራቸው በብቃት እንድትወጣ ትዕዛዝ ማስተላለፋቸውን ተናግረዋል።
ስለ ጥልቅ የባህር ቁፋሮዎች የክርክሩ ዋና ነገር የውቅያኖስ ስነ ምህዳርና ዝርያዎችን በማይጎዳ መንገድ እንዴት ሊከናወን ይችላል የሚለው ነው። ሳይንቲስቶች እንደሚሉት በባህር ወለል ላይ ያለው ይህ አይነቱ እንቅስቃሴ ከፍተኛ ጥንቃቄን የሚሻ ነው። አሁን ላይ የቻይና ብሔራዊ ደህንነት ሕግ ዓለም አቀፍ የባህር ወለልን የሚያካትት ሲሆን፣ በዚህም የቻይና ንብረትና ጥቅም ተደርጎ በመወሰዱ እሱንም እስከ መከላከል የሚደርስ ይሆናል። ቻይኖቹ እንደዚህ እንደሚያስቡም ይህ በቂ ምልክት ተደርጎ ተወስዷል። የሀገሪቱን ወታደራዊ ኃይል የሚቆጣጠረው የቻይና ማዕከላዊ ወታደራዊ ኮሚሽን ጥልቅ የውሃ አካላት አዲሱ የጦር ሜዳ እንደሆኑም በግልጽ ለይቶ አስቀምጧል። የቻይና ምሁራን polymetallic nodules ማዕድናት ለወታደራዊና aerospace ዕቃዎች እጅግ አስፈላጊ እንደሆኑ ምልክቶችን እየሰጡም ነው። የቻይና ሕዝብ የነጻነት ሰራዊትም በ2022 ባስነበበው ጽሑፍ ላይ በዘመናዊው ዓለም ጦርነት ጥልቅ የሆኑ ውሃዎችን በበላይነት መያዝ መልካም አጋጣሚ መሆኑን አስገንዝቧል። በቻይና የትምህርት፣ ንግድና ወታደራዊ መስኮች የጠበቀ ግንኙነት ሲኖር፣ አብዛኞቹ አጓጊ የጥልቅ ውሃ ማዕድናት ፕሮጀክቶች የገንዘብ ድጋፍ የሚደረግላቸው በወታደራዊ ምርምር ፕሮግራም ስር ነው። ይህም ጥብቅ ግንኙነት የቻይና መርከቦች በጥልቅ ባህር ውስጥ ገብተው የሚያደርጉት ምርምርም ሆነ የሚሰበስቡት መረጃ ለሳይንሳዊ ተግባር ይዋል ለወታደራዊ ጉዳይ ሁኔታውን ለማወቅ አስቸጋሪ አድርጎታል። በተለያዩ አጥኚዎች እንደሚወጡ ሪፖርቶች ከሆነ ግን ከቅርብ ጊዜ ወዲህ የቻይና የጥልቅ ባህር ቅኝቶች በፊሊፒንስ፣ ማሌዥያ፣ ታይዋን፣ ጃፓን፣ አሜሪካና ሌሎችም ዘንድ በተለይ ተብሎ የተያዙ የኢኮኖሚ ቦታዎችን ያካተተ ጭምር ሆኖ ተገኝቷል። የዓለም አቀፍ ሕግ ለንግድም ሆነ ለሳይንሳዊ ምርምር የተለየ ባለመብት የሆኑ ሀገራትን ግዛት ካለ ፍቃድ ገብቶ መገኘት ሕገወጥ ድርጊት አድርጎ ይወስደዋል። ቻይና ይህን ሁሉ እያደረገች ነው በሚል የሚከሷት ባላንጣዎቿ ታዲያ ጉዳዩን በሰለጠነ መንገድ ሄደው በውይይት ይፈቱታል ወይስ መካሰሱ እየከረረ ሄዶ ወደ ሌላ የግጭት አዙሪት ያመራል? ወደፊት የሚታይ ይሆናል። አበቃን።